ሰላም ተወዳጆቼ፣ ዛሬ ለሙስሊሞች ጥያቄ አለኝ። ይሄም ጥያቄ ስለ ካባ ነው። ካባ እንደምናውቀው ታሪኩን ስናጠና ከሙሐመድ ከመምጣቱ በፊት የአረቦች የጣዖት ያምልኮ ስፍራ ነበረ እና ግን ቁርአን የሚናገረው እንደዛ አይደለም። በኢብራሂም ዘመን እንደነበረ ማለት ነው። ኢብራሂም በኢስማኤል ዘመን እንደነበረ ይናገራል እና ይህ የአምልኮ ስፍራ በሁለቱ እንደተሰራ ለአላህ ይናገራል እና በዚህ መሀል በሙሐመድና ኢብራሂም መሀል ያለውን ክስተት በመረጃ እንድታስረዱኝ እፈልጋለሁ። ምክንያቱም ሁለት ሀሳብ ስለሆነ ማለት ነው። ሌላኛው ደግሞ ካባ የጣዖት የአምልኮ ስፍራ ነበረ። ሆኖም ግን ጣዖት በሚያልኩበት ሰዓት የሚያደርጉትን ስርዓት ዛሬም ይከናወናል። ይሄ ለምን ሆነ? ማለት ያም ድሮም እርቃናቸው ነበር የሚዞሩት። ዛሬ ግን ያው ሻርብ ጣል አድርጋችሁ ነው የምትዞሩት። ድሮ ወንድና ሴት ነበር የሚዞረው። ዛሬ ግን ወንድና ሴት ለብቻ ለብቻ ነው የሚዞሩት እና ይህ ስርዓት ለምን እንዳልቀረ፣ ለምን አላህ ለራሱ እንደፈለገው በመረጃ እንድታስረዱኝ እፈልጋለሁ። ሌላኛው ደግሞ ካባ ኃጢአትን እንደሚያስተሰርይ ይናገራል እና ይሄ ካባ ድንጋይ ነው ስትሉን እንሰማለን። እንዴት ኃጢአትን ሊያስተሰርይ ይችላል? ይሄ ቁርአን ላይ ያለ ነገር ነው። ለዚህ በመረጃ እንድታሳዩኝ እፈልጋለሁ፣ ለምን እንደሆነ ማለት ነው። ሌላኛው ካባን መዞር ግዴታ ነው ይላል። ለምንስ ግዴታ እንደሆነ በመረጃ እንድታሳዩኝ እፈልጋለሁ። ለማንኛውም እወዳችኋለሁ። ጥያቄን እንደምትመልሱልኝ ተስፋ አደርጋለሁ። በመረጃ ነው የምፈልገው። ተባረኩልኝ።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? እንግዲህ ከሰሞኑ አንዲት እህታችን በካዕባ ዙሪያ ቲክቶክ ላይ ጥያቄ ጠይቃ ነበረ። ያንን ጥያቄ መሰረት አድርገን ያው መልስ እንሰጣታለን። ያው ጥያቄው በመረጃ ይቅረብልኝ ወይም ደግሞ አልገባኝም የሚል ጨዋነት የታከለበት ስለነበረ ነው። ልጅቷ በአጋጣሚ እኔ እከታተላታለሁ። ብዙ ጊዜ ይዛ የምታመጣቸው ጥያቄዎች ምንድነው? ሹብሃት የሆኑ ነገሮች፣ ሰውን ለማወዛገብ መጨረሻ ላይ የምትላቸው ነገሮች አሉ። ከጥያቄዋ በኋላ አሁን ይሄ ጥያቄ ላይ ነው እንጂ ሌሎች ላይ ግን እንደዚህ አንዳንድ ጥቅሶችን ሳይገባት ቀርቶ ሳይሆን አወዛግባ ሰውን ምናልባት በዚህ ጉዳይ ላይ የአረዳድ ችግር ያለባቸውን ሰዎች ለማምታታትና መጨረሻ ላይ ይዛ የመጣችውን ነገር ጣል ለማድረግ ነው የምትፈልገው ማለት ነው። እና መጨረሻ ላይ ያው በስብከት ነው የምጠቀልለው ማለት ነው። እና ኢየሱስ እንደሚወደን እኛ ሙስሊሞችን ማለት ነው ያንን ብላ ወደ መንገዷ እንድንሄድ ጥሪ ታደርጋለች። ምንም ችግር የለውም። ማንም ሰው ያመነበትን እምነት ማስተማር እንዲሁም መስበክ ምንም ችግር የለውም። ነገር ግን ሁለት ነገርን ይዞ መሄድ ግን ተገቢ አይደለም። አንድ ሰው የሆነን ነገር ለማወቅ በመፈለግ ስሜት የሚቀርበት መጠየቅና አብሮ ተያይዞ የሚመጡ ነገሮች አብረው መሄድ የለባቸው። አንዱን ይዘን ነው መሄድ ያለብን። ያልገባን ጥያቄ ካለ መረዳት ከፈለግን ጥያቄውን ጉዳዩ ለሚመለከታቸው አካላቶች ይጠየቃሉ፣ መልስ ይሰጡበታል። በተረፈ ሁለት ነገሮች ይዞ ጉዞ ተገቢ አይደለም። ልጅቷን በዚሁ አጋጣሚ መናገር የምፈልገው ምንድን ነው፣ ቤቷ ቲክቶክ ላይ በጣም በተደጋጋሚ ኦርቶዶክሶችንና ሙስሊሞችን ነው ለማጥቃት እንደዚህ አይነት ነገሮች የምታደርገው ማለት ነው። እና እንደ ሙስሊምነቴ እንዳየሁት ቲክቶክ ላይ ያንን ጥያቄ ትጠይቃለች። በቂ ምላሽ ለመስጠት እንኳን እድል አይኖርም። ምክንያቱም ቲክቶክ እንደምታውቁት live ፕሮግራም ገብታችሁ ካልሆነ በስተቀር እዛ ጋር ለጠየቀችው ጥያቄ በ text እንኳን ለመመለስ ጊዜ ይፈጃል። ጊዜም መፍጀት ብቻም ሳይሆን ሀሳባችንን ራሱ በ text ለመጻፍ ውስን ነው ማለት ይቆርጥብናል ማለት ነው። እና በሰፊው መልስ እንዲሰጣት ስለምፈልግም እንዲሁም ደግሞ በተለይ ቲክቶክ ላይ ያላችሁ ሰዎች ይህን መልስ አሁን የምመልሰውን መልስ ኢንሻአላህ እንድታደርሷት በዚሁ አሳስባለሁኝ ማለት ነው። ኢንሻአላህ ለመልሷ እንዲህ የሚል ምላሽን እንሰጣታለን ማለት ነው። ካዕባ እንደሚታወቀው ታሪኩን ስናጠናው ከሙሐመድ መምጣት በፊት የአረቦች የጣዖት ማምለኪያ ስፍራ ነበር እና ቁርአን የሚናገረው እንደዛ አይደለም። በኢብራሂም በኢስማኤል እንደተሰራ አላህ ይናገራል። በመሃላቸው ያለውን ክስተት በመረጃ አስረዱኝ ትላለች። አሁን ወደ መልሱ ስንገባ አንድን የተቀደሰ ቦታ ሄዶ መጎብኘትና ከዚያ ቦታ ላይ አምልኮ መፈጸም ከኢስላም በፊትም የተለያዩ ህዝቦች ሲፈጽሙት ኖሯል። የጥንት ግብፃውያን፣ ግሪኮች፣ ጃፓናውያንና ሌሎችም ህዝቦች እንዲህ አይነት የአምልኮ ስርዓት ያከናውኑ እንደነበር ይነገራል።
አረቦችም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መላክ በፊት በተከበረው የካዕባ መስጂድ የሐጅ ስርዓት ይፈጽሙ እንደነበር ታሪክ ያውሳል። ይህ በእንዲህ እንዳለ አላሁ ስብሓነሁ ወተዓላ ለኢብራሂም የእርሱ ስም የሚወሳበትና በብቸኝነት የሚመለክበት ቤት ያንጹ ዘንድ አዘዛቸው። ለዚህ ደግሞ የቁርአን ማስረጃ ይህንን የቁርአን አያ እናገኛለን ማለት ነው። ለኢብራሂምም የቤቱን ወይም የካዕባን ስፍራ መመለሻ ባደረግንለት ጊዜ በእኔ ምንንም አታጋራ፣ ቤቴንም ለሚዞሩትና ለሚቆሙበት ለሚያጎነብሱትና በግንባራቸውም ለሚደፉት ንጹሕ አድርግላቸው ባልነው ጊዜ አስታውስ። አልነውም በሰዎችም ውስጥ በሐጅ ትእዛዝ ጥራ፣ እግረኞች ከየሩቅ መንገድ በሚመጡ ከሲታ ግመሎችም ሁሉ ላይ ሆነው ይመጡሃልና ለእነርሱ የሆኑ ጥቅሞችን ይጣዱ ዘንድ በታወቁ ቀኖችም ውስጥ ከለማዳ እንስሳዎች በሰጣቸው ሲሳይ ላይ የአላህን ስም ያውሱ ዘንድ ይመጡሃል። ከእርሷም ብሉ፣ ችግረኛ ድሃንም አብሉ። ሱረቱል ሐጅ ምዕራፍ 22 ከቁጥር 26 እስከ 28 በዚህ መልኩ ተቀምጧል ማለት ነው። ቤቱን ነቢዩ ኢብራሂም ዓለይሂ ሰላም ገነቡ። መረጃም ከቁርአን አየን። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘመን ወቅት ደግሞ በካዕባ ዙሪያ ጣዖት ይመለክበት እንደነበርና ሁሉም እንደተሰበረ ደግሞ ከሐዲስ እንመልከት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ሲገቡ በካዕባ ዙሪያ የሚመለኩ 360 ጣዖታቶች ነበሩ። ሁሉንም ሰባብረዋል። ያስቀሩት አንድም ጣዖት የለም። ቡኻሪ ዘግበውታል። የቁርአኑና የሐዲሱ የተጋጩ አሊያም የተለያዩ ሳይሆኑ በመሃላቸው ያለው የዘመናት ለውጥና በጊዜው የተከሰተውን ነው የተናገሩት። ሁለተኛ ጥያቄ ካዕባ የአምልኮ ስፍራ ቦታ ነበረ። ሆኖም ግን ጣዖት በሚያመልኩበት ሰዓት ዛሬም ይከናወናል። ይህ ለምን ሆነ? በመረጃ አስረዱኝ ብላለች። ቦታው እንዲሰራ ያዘዘው አምላክ በላከው ነቢይ መሰረት የሰው ልጆችም ሆኑ አጋንንት ለተፈጠሩለት ቁም ነገር ለተውሂድ ይህን እውነታ ከአንቀጾቹ ላይ በጉልህ ተመልክተዋል። በእኔም ምንንም አታጋራ የሚለው ቃል የካዕባን ዓላማ ያሳያል። ቤቱ የቆመለት ዓላማ የታነጸበት መሰረት ይህ ነበር። አላህ ለኢብራሂም ቦታውን አመላከታቸው። በተውሂድ መሰረት ላይ እንዲያቆሙት አዘዛቸው። የእርሱ ብቻ ቤት መሆኑን ገለጸ። ሌላ የማይመለክበት፣ ሌላ የማይጠራበት፣ ሌላ የማይወሳበት እንዲያጸዱትም ነገራቸው ለኢብራሂም። ለነማን? እርሱን ብቻ ለሚያመልኩ፣ ለሌላ ኃይል ለማያጎበድዱ ሰዎች ብቻ፣ ለተውሂድ ባልተቤቶች ብቻ። ቤቴንም ለጎብኚዎች ለሚቆሙባት፣ ሩኩዕና ሱጁድ ለሚያደርጉባት ባሮቼ አጽዳ አላቸው ለኢብራሂም። ተአምረኛ ጥሪ። ኢብራሂም ቤቱን በታዘዙት መልክ አንጸው ሲያጠናቅቁ ያን ታሪካዊ ጥሪ እንዲያሰሙ፣ ዝንተ ዓለም የሚሰማ ድምፃቸውን እንዲያስተጋቡ፣ ለሰው ልጆች የሐጅን አዋጅ እንዲያስተላልፉ ታዘዙ። ኑ የአላህን ቤት ጎብኙ፣ ከተከበረ ጓዳው አወድሱት፣ በአንድ ሆናችሁ ቀድሱት እንዲሉ ጥሪያቸውም ሰሚ እንዲያገኝ የሰው ልጆች ከሁሉም አቅጣጫ ወደዚያ ቤት እንደሚጎርፉ ቃል ተገባላቸው። በሰዎችም ውስጥ በሐጅ ትእዛዝ ጥሪ እግረኞችም ከየሩቅ መንገድ በሚመጡ ከሲታ ግመሎችም ላይ ሆነው ይመጡሃልና ይላል። ኢብራሂም ጥሪ አደረጉ። ጥሪያቸው ከአጥናፍ አጥናፍ ተሰማ። አላህ ለኢብራሂም የገባው ቃል ትናንት ተፈጽሟል። ዛሬም በመፈጸም ላይ ነው። ነገም ተፈጻሚነቱ ይቀጥላል። ባለፉት ሺዎች ዓመታት ቢሊዮኖች ለዚህ ጥሪ ምላሽ ሰጥተዋል። ኢብራሂም ወደ አነጹት ቤት ጎርፈዋል። ለበይክ አላሁመ ለበይክ እያሉ ተመዋል። ለበይክ አላሁመ ለበይክ፣ የባሪያህን ድምፅ ሰምተን መጥተናል። ዛሬም የሚሊዮኖች ቀልብ ያን ቤት እጅግ ያፈቅረዋል። ሊያየው፣ ሊጎበኘው፣ አላህን ሊያመልክበት፣ ስለ ኃጢአቱ ሊያለቅስበት ይመኛል። ዛሬም ብዙ ሚሊዮኖች ይወዱታል። ከራሳቸው ቀዬና ምድር በላይ ይሳሱለታል። የቻሉት ሀብታቸውን አፍስሰው ያዩታል። ያልቻሉት በሩቅ ይናፍቁታል፣ በፍቅር ያለቅሱለታል። የኢብራሂም ጥሪ አስተጋባ። ከልብ የወጣ ጥሪ በቢሊዮኖች ጆሮ ተሰማ። ከሁሉም በጎ ምላሽን አገኘ። የአላህ ቃል ኪዳን ተረጋገጠ። ተአምሩ ተፈጸመ። የቤቱ ክብር ገነነ። የታነጸለት ዓላማ ተውሂድ ዘመናትን ተሻግሮ ዛሬ የብዙዎች ሕይወት አንኳር ቁም ነገር ሆነ። ከፍጡራን ባርነት ጸድቶ ለአንድ አምላክ ብቻ ማደር፣ ከዚህች ዓለም ጠባብ ሕይወት ወደ መጪው ዓለም ስፋት፣ ከሌሎች እምነቶችና ስርዓቶች ጭቆና ወደ ኢስላም ፍትህ መሸጋገር። ሶስተኛው ጥያቄ ካዕባ ወንጀል ያሰርዛል ትላላችሁ፣ እንዴት ኃጢአት ያሰርዛል? ይሄ ቁርአን ላይ ያለ ነገር ነው። ካዕባን መዞር ለምን ግዴታ ሆነ የሚል ጥያቄ ነው። ያላዋቂ ሳሚ እንደሚባለው ካዕባ ወንጀል ይሰርዛል የሚል በቁርአንም በሐዲስም የለም። ትክክለኛ መልእክቱ ይሄ ነው። ከአቡ ሁረይራ በተላለፈው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከወንጀል የራቀና ተቀባይነት ያለው ሐጅ አልሐጅ አልመብሩር ምንዳው ጀነት እንጂ ሌላ አይደለም። ቡኻሪና ሙስሊም ዘግበውታል። መዞር ለምን ግዴታ ሆነ ለሚለው ጥያቄ መልሱ ዙሩ ስለተባልን ብቻ ነው። ለጥያቄሽ መልስ እንዳገኘሽ ተስፋ አለን።